በጎንደር ከተማ የሚገኘው ጠዳ ጤና ሳይንስ ኮሌጅ በዲፕሎማ መርሃ ግብር ያሰለጠናቸውን 80 የጤና ባለሙያዎች አስመረቀ። ኮሌጁ ካስመረቃቸው ተማሪዎች መካከል 50 በመቶዎቹ ከወልቃይት ጠገዴ ሰቲት ሁመራ ዞን የመጡ መሆናቸውን የኮሌጁ ዲን አቶ ዘመነ ሀብቱ አስታውቀዋል። አዲስ አለማየሁ ተጨማሪ አለው።
በጎንደር ከተማ የሚገኘው ጠዳ ጤና ሳይንስ ኮሌጅ በዲፕሎማ ትምህርት መርሃ ግብር ያሰለጠናቸውን 80 የሚሆኑ የጤና ባለሙያዎችን አስመርቋል። በምረቃ መርሃ ግብሩ የእንኳን ደስ አላችሁ መልእክት ያስተላለፉት የጠዳ ጤና ሳይንስ ኮሌጅ ዲን አቶ ዘመነ ሀብቱ ኮሌጁ ለ19ኛ ዙር ያሰለጠናቸውን ባለሙያዎች ሲያስመርቅ ታላቅ ደስታ ይሰማዋል ብለዋል። ኮሌጁ እያስመዘገበው ባለው የትምህርት ጥራት በቀጣይ በጀት ዓመት በዲግሪ ትምህርት መርሃ ግብር ለመጀመር በዝግጅት ላይ መሆኑንም አንስተዋል።
ከመካከለኛ ደረጃ ስልጠና ወደ ከፍተኛ ደረጃ ስልጠና መጀመር የሚያስችለውን ከኢትዮጵያ ትምህርትና ስልጠና ባለስልጣን፣ ከአማራ ክልል ልዩ ልዩ መንግስታዊ መስሪያ ቤቶች የተለያዩ formality ዎችን አሟልቶ በ2017 ዓ.ም የዲግሪ መርሃ ግብር በተለያዩ የጤና ሙያ ዘርፎች መጀመር የሚያስችለውን ምዕራፍ ያጠናቀቀ በመሆኑ የሚካሄድ የምርቃት ፕሮግራም ነው።
ኮሌጁ ካስመረቃቸው 80 ተመራቂዎች መካከል 50 በመቶዎቹ ከወልቃይት ጠገዴ ሴቲት ሁመራ ዞን የመጡ ናቸው ያሉት አቶ ዘመነ ተመራቂዎቹ ከኮሌጁ በቀሰሙት ትምህርት ሕዝባቸውን በቅንነት እንዲያገለግሉም አመላክተዋል።
አንደኛና ሁለተኛ የወጡት ከወልቃይት ጠገዴ ሴቲት ሁመራ ዞን ነው። በጀት የአማራ ብሔራዊ ክልላዊ መንግስት የመደበልን ያስተባበረው የክልሉ ጤና ቢሮ ነው። እንግዲህ ወልቃይት አካባቢ ከፍተኛ የሆነ የባለሙያ እጥረት አለ። እንግዲህ እነዚህ ሙያተኞች ደግሞ ሄደው የሚያገለግሉት ገጠር ላይ ያለውን የእናቶችን ህጻናትን ነው፣ በጣም ትኩረት የሚሹ የህብረተሰብ ክፍሎችን ነውና በዚህም ቶሎ ወደ ስምሪት ገብተው ያንን አካባቢ ያገለግላሉ ብለን ስለምናምን በዚህ መንገድ ነው የተከናወነው።
ከተመራቂ ተማሪዎች መካከል ሃይማኖት ነጋና ታድላ ወርቁ ተጠቃሽ ናቸው። ከወልቃይት ጠገዴ ሴቲት ሁመራ ዞን መምጣታቸውንም ነግረውናል። ተመራቂዎቹ ኮሌጁ ሲያደርግላቸው የነበረው ድጋፍና ክትትል መልካም እንደነበርም አንስተዋል።
በመመረቄ ደግሞ ደስ ብሎኛል በጣም እና ፎርም ነው ደግሞ አምጥቻለሁ። በተማርኩበት መሰረትም በደንብ አድርጌ እንድሰራ እቅዳለሁ።
በመመረቄ በጣም ደስ ብሎኛል። እጅግ በጣም ደስ ብሎኛል። የጤና ሳይንስ ኮሌጅ መምህራን በጣም ይለያሉ። ሁሉም በጣም ጎበዝ መምህራን ናቸው። በቃ theory ም እስከ practice ባለው በጣም ባሪፍ ነው ያስተማሩና።
የተመራቂ ቤተሰቦች በበኩላቸው ልጆቻቸው ለዚህ ደረጃ በመድረሳቸው ደስተኛ መሆናቸውን ተናግረዋል።
ማርዬ ቁሜ ይባላለሁ። እኔ አሁን በጣም ደስ ብሎኛል እና እኔ ብቻዬን ነው ያሳደግኳት ልጄንና ልጄ በጣም ስላኮራችኝ በጣም እኔ ደስ ብሎኛል። እዚህ ያሉ መምህራኖች ደግሞ ክብር ምስጋና ይስጥልኝ እያልኩ ነው ያለሁኝ።
ስሜ ወርቂት ነጋ እባላለሁ። ከወልቃይት ወረዳ ነው የመጣው። ደግሞ ለእህቴ ሃይማኖት ነጋ ላስመርቅ ነው የመጣው። ከፍተኛ ውጤት በማምጣቷ በጣም ደስ ብሎኛል ማለት ነው። ያው ከዚህም ደግሞ ከፍተኛ ውጤት በማምጣቷ ከፍተኛ ደረጃ ቀጣይም እንድታገኝ ደግሞ እኔም ከጎና አለው።
ኮሌጁ ተማሪዎችን ከማስመረቅ ባሻገር በስራ ስምሪት ውጤታማ እንዲሆኑ አጫጭር ስልጠና እየሰጠ መሆኑንም የጠዳ ጤና ሳይንስ ኮሌጅ ዲን ተናግረዋል።